ትናንትና አላልኩም? ቢትኮይን ገና ወደ ላይ ይሄዳል፣ ከዛስ correction ይጀምራል ማለት የወረደ ነው። አሁን እስከ የት ድረስ ይወርዳል? ገና ሁለት ቦታ፣ ሁለት range አለ። አንዱ እዚህ አካባቢ ሊደርስ ይችላል፣ ማለት አሁን ከ117,000 አካባቢ እስከ 115,300 አካባቢ እስከዚህ ድረስ ሊወርድ ይችላል። ወይም ምናልባት እስከ ታች ድረስ ሊወርድ ይችላል። ግን ለእኔ ምን ይመስላል? ለእኔ እስከዚህ ወርዶ ከዛስ ወደ ላይ ይመለሳል። አሁን liquidation እናያለን። እዚህ በደንብ እናያለን። ትናንትና እዚህ ዋጋ ወደ ላይ ሄዶ ብዙ short liquidity ወስዷል። ከዛስ ልክ ከዚህ መውረድ ጀመረ። እዚህ እንደገና ትናንትና ልክ እንዳልኩ ያው ይሄ ገና ተጻፈ፣ FOMO, fear of missing out። ምን አልኩ ትናንትና? ወደዚህ ላይ ሲሄድ ብዙ ሰዎች ቢትኮይን ይገዛሉ። ለነሱ ምን ይመስላል? አሁን ቀጥታ ወደ ላይ ይሄዳል። እዚህ liquidation heat map ላይ እናያለን። ልክ እዚህ ሲደርስ እዚህ ብዙ liquidity መጣ ማለት ብዙ ሰዎች እዚህ መግዛት ጀምረዋል። አሁን ዋጋ ስለወረደ እነሱ ሁሉ በባዶ እጅ ከ market ወጡ። ብዙዎች ብዙ ገንዘብ በቃ ኪሳራ ሆኑ። አሁን ደግሞ እንደዚህ ሲወርድ ከላይ እንደገና አዲስ liquidity ወደ ገበያ፣ ወደ market ገባ። ስለዚህ ዋጋ እንደገና ጨመረ፣ እነሱም ኪሳራ አደረገ። አሁን ደግሞ ምን ይመስላል? አሁን ዋጋው እየቀነሰ ይሄዳል። አሁን ወደ ትንሹ chart ስንሄድ እዚህ የምናያለን በ Fibonacci ከዚህ ከ high ወደዚህ ታች ያው እንደዚህ ሌላ sequence ሊጀምር ይችላል። ገና አናውቅም። አሁን ይሄ low ከዚህ በታች ሲደርስ ይሄ sequence ይሆናል። ይህን አንዴ እናስተካክል በደንብ ለማየት። እንደዚህ ነው። ቆይ፣ ቀለም እንደዚህ እናደርጋለን በደንብ ለማየት። እዚህ በደንብ አልገባም፣ ግን ጣጣ የለም። አንዳንዴ እንደዚህ ነው። ስለዚህ ምን expect እናደርጋለን? ይሄ sequence ሲጀምር ይሄ ወደዚህ ሲወርድ ማለት ከዚህ low በታች ሲደርስ ይሄ sequence እስከዚህ ድረስ ይወርዳል። ይሄ potential አለው ማለት ነው እስከዚህ ድረስ። ይሄ ደግሞ ምን ማለት ነው? ይሄ ማለት ከ114,822 እስከ 115,965። ስለዚህ አሁን ምን አደርጋለሁ? እንደዚህ ነገር ስላለ እኔ ዝም ብሎ እንደገና ወደዚህ፣ ስለዚህ ዝም ብሎ እዚህ ቢትኮይን አልገዛም። ምክንያቱም ገና እስከዚህ ድረስ ሊወርድ ይችላል ስለ bearish sequence። ስለዚህ ምን አደርጋለሁ? እዚህ አካባቢ የ bearish sequence target ስለሆነ እና የ bullish sequence correction level ስላለ፣ ይህ አካባቢ ሁለቱም ስላለ እኔ ቢትኮይን የሚገዛው እዚህ አካባቢ ነው። ከ15,845 ወይም 15,331። አሁን ደግሞ liquidation heat map ላይ ምናያለን። ይህን ወደ 3 day መቀየር አለብን። ከዛስ እዚህ ያለውም liquidity እናያለን። ያው እዚህ 115,000 USDT አካባቢ ያለው liquidity። ስለዚህ ዋጋው ሊወርድ ይችላል። እዚህ ብዙ liquidity አለ፣ 117,587።
እስከዚህ ድረስ ብዙ liquidity አለ። ስለዚህ አሁን ለእኔ የሚመስል ቢያንስ እስከዚህ ድረስ ይወርዳል። እስከዚህ ድረስ ወርዶ ወደ ላይ ይሄዳል። ወይም ገና እዚህ አካባቢ ብዙ liquidity ስላለ ገና እስከዚህ ድረስ ሊወርድ ይችላል። ስለዚህ የኔ ስትራቴጂ አሁን ምንድን ነው? እዚህ አካባቢ ቢትኮይን እገዛለሁ። ግን እዚህ ጋር ሲደርስ፣ ማለት እስከዚህ ድረስ ቢወርድ እዚህ እሸጣለሁ። እዚህ ደግሞ አዲስ እገዛለሁ እዚህ ውስጥ። እሺ፣ አሁን ደግሞ Ethereum እናያለን። Ethereum ትናንትና እንደገና ወደ ላይ ሄዶ እዚህ ገና የምንገዛበት ቦታ አለ። አሁን high እስከዚህ ድረስ ስለሄደ ይህን ትንሽ ወደ ላይ ማስተካከል ግዴታ ነበር። ስለዚህ አሁን እስከዚህ ድረስ ቢወርድ እዚህ አካባቢ እገዛለሁ። ከዛ Solana ም እናያለን። Solana ደግሞ አንድ ያ ከባድ ነገር አለ። እኛ ትናንትና እዚህ intern ይሄ ሰማያዊ sequence አይተናል። ትንሽ ብቻ ቀረ፣ አልገባም ወደ target። ግን ወደዚህ መግባት ግዴታ ስለሆነ ገና እዚህ አካባቢ Solana መግዛት እንችላለን። ከ173 እስከ 169 አካባቢ። ግን በአንድ ነገር እዚህ በጣም ጥንቃቄ ያስፈልጋል። ይሄ የ bearish correction level ስላለ እስካሁን ድረስ ግን bullish movement breakthrough አልፈጽምም። ስለዚህ እዚህ ገዝተን ገና እዚህ ስንገባ ገና ከዚህ ወደ ታች ሊመለስ ይችላል። እንደዚህ ላሳይ፣ እንደዚህ ወርዶ እዚህ ገዝተን ገና እዚህ ገብቶ እስከዚህ ድረስ ይወርዳል። ይሄ የ bearish sequence ታርጋ ነው። እስከዚህ ድረስ ሊወርድ ይችላል። ስለዚህ እኔ እዚህ አካባቢ አልገዛም፣ በጣም risky ስለሆነ። ወይም እዚህ ገዝቶ እዚህ አካባቢ ደግሞ ማለት ወደዚህ ስገባ እዚህ already መሸጥ አለብን ቢያንስ 50%። ከዛ በኋላ stop loss ወደ break even ስለምናደርግ ምንም ጣጣ አይኖርም። ደግሞ ግማሽ ብቻ በመሸጥ ገና ወደ ላይ ሲሄድ ይህን ሁሉ ሊሰበር ይችላል። ማለት ከዚህ high በላይ ሲሄድ፣ በተለይ በዚህ high ሲያልፍ ይሄ bearish sequence ሁሉ ይዘረዘራል። ይሄ አሁን ስለ Solana ነው። ጥያቄ ካለ comment ላይ ጻፉ። እኔ ሁሉ ነገር በደንብ መግለጽ እሞክራለሁ። እስከ ቀጣይ ቪዲዮ ድረስ፣ እስከ ቀጣይ update ድረስ መልካም ጊዜ። ቻው ቻው።